የቴክኒክና ሙያ ተቋማት በክህሎት የበለጸገ ትውልድን ለመፍጠር በመትጋት ዘመናትን የተሻገረ ልምድና ተሞክሮ አላቸው። ለዜጎች የስራ ዕድል ለመፍጠርና የቴክኖሎጂ ሽግግር ለመከወን በቴክኒክና ሙያ ዘርፉ ጥረት ቢደረግም በተለያዩ ምክንያቶች ይህ ግብ በበቂ ሁኔታ ስኬታማ አለመሆኑ ይነሳል። ይህን ችግር ለመቅረፍ መንግስት ከአደረጃጀት ጀምሮ በዘርፉ የሚታየውን ውስንነት ለመቅረፍ ማሻሻያዎችን እያደረገ ይገኛል።
ቴክኒክና ሙያ ስልጠና በሀገራችን ላለፉት በርካታ ዓመታት ስራው ሲሰራ ቆይቷል። የቴክኒክና ሙያ ስልጠና ዘርፍም ተጠሪነቱ ለተለያዩ ሚኒስቴር መስሪያ ቤቶች ሆኖ ስራው ሲሰራ ነበረ። ላለፉት 3 ዓመታት የተለያዩ የሪፎርም ስራዎች ሲሰሩ ነበረ። አንዱና ትልቁ የትምህርትና ስልጠና ፍኖተ ካርታ ነው። ፍኖተ ካርታው ላይ ከተቀመጡ ጉዳዮች አንዱ የቴክኒክና ሙያ ስልጠና ዘርፍ ሪፎርም ያስፈልገዋል የሚለውና ከአደረጃጀቱ ጀምሮ እንደዚሁም ደግሞ በውስጡ በያዛቸው content ኦች ሪፎርም ያስፈልገዋል የሚለው በፍኖተ ካርታው የተመላከተ ነው። ያንን መሰረት በማድረግ በርካታ ሪፎርሞች እየተካሄዱ ነው ያሉት። ከነዛ ውስጥ አንዱ አደረጃጀቱ ነው። አደረጃጀቱ አሁን ባለው ሁኔታ በስራና ክህሎት ሚኒስቴር ስር ሆኖ ከአጠቃላይ በእሴት ሰንሰለቱን በሙሉ የያዘ አደረጃጀት ሆኖ ተፈጥሯል ማለት ነው።
የሪፎርም ስራዎች ናቸው። አንደኛው የሪፎርም ስራዎች የቴክኒክና ሙያ ስልጠና ቀደም ሲሉ ስራ ላይ የነበሩትን የስልጠና መርሃ ግብሮች ለ2014፣ የ2014 የምንለው የፈተና እርማቱ ዘግይቶ ስለሚመጣ እሱን መጠበቅ ስላለብን የስልጠና ቅበላ ከማድረጋችን በፊት የምናደርጋቸው ቅድመ ዝግጅቶች ናቸው። ለአዲሱ ቅበላ የ occupational standard ወይም የስራ መደብ፣ የስራ ደረጃ ምደባ አዳዲስ ክለሳዎች አድርገናል። የ curriculum ዝግጅትና የ curriculum ክለሳ አድርገናል። እንዲሁ የትምህርት መሳሪያዎችና የምዘና መሳሪያዎች በመከለስ ሂደት ላይ ነው ያሉት። ይሄ ለአዲሱ የፍኖተ ካርታን ተከትሎ ባለፈው ከወጣው ፍኖተ ካርታ እሱን ተከትሎ የሚከናወን የአዲስ የስልጠና መርሃ ግብር ቅድመ ዝግጅት ነው።
የቴክኒክና ሙያ ስልጠና የመጨረሻ ጎሉ ወይም ultimate goal ኡ ለዜጎች ስራ መፍጠር ነው። ማሰልጠን ብቻ በራሱ በቂ አይደለም። So የስራ ፈጠራ ጉዳይ አንድ ላይ የተካተተበት ሁኔታ አለ። ስራ መፍጠር ብቻውን ራሱ በቂ አይደለም እና ዜጎች በስራ ቦታ ምቹ የስራ ቦታ ኖሯቸው ደህንነታቸው፣ safety ያቸው ተጠብቆ የአሰሪና ሰራተኛ ግንኙነቱም ጥሩ ሆኖ sustainable የሆነ በጣም decent የሆነ የስራ environment መፈጠር አለበት የሚለው ዓለም አቀፍ ስምምነት ያለበት ጉዳይ ስለሆነ እነዚህን ሶስቱንም ነገሮች በያዘ መልኩ አዲሱ ministry መደራጀቱ ለቴክኒክና ሙያ ዘርፉ በጣም በጣም ትልቅ opportunity ነው ብሎ መውሰድ ይቻላል።
ዋና ዋና ከምንላቸው ስራዎች የሚኒስቴር መስሪያ ቤቱ በአዲስ መልክ እየተዋቀረ ስላለ የሚኒስቴር መስሪያ ቤቱን በአዲስ መልክ መዋቅር የመዘርጋት ስራና አጠቃላይ የቴክኒክና ሙያ ዘርፉን በአዲሱ የሚኒስቴር መስሪያ ቤቱ ተልእኮ ዙሪያ የማሰባሰብ፣ ግንዛቤ መፍጠር፣ በአጠቃላይ የመደበኛ ስራዎች የስልጠና፣ የምዘና እና የ certification የመሳሰሉ ስራዎች የቀጠሉ እንደነበሩ ሲሰሩ የኖሩ ናቸው ማለት ነው።
በማሻሻያው የቴክኒክና ሙያ ዘርፍ የታለመለትን ግብ ይመታ ዘንድ ከስራ ፈጠራና ከስራ ስምሪት ዘርፎች ጋር በጋራ በመሆን ውጤታማ ስራ ማከናወን እንዲችል በስራና ክህሎት ሚኒስቴር ስር ተደራጅተዋል። ይህም ሲስተዋሉ የነበሩ ማነቆችን ለመቅረፍና የቴክኒክና ሙያ ዘርፉ የቆመለትን ራዕይና ግብ ያሳካ ዘንድ ጉልህ ሚና ይኖራል ተብሎ ይጠበቃል።
ይሄ እንግዲህ መንግስት እንደ መንግስት ብዙ ነገሮችን አይቶ ወደዚህ ውሳኔ እንደመጣ አስባለሁ ነው።
Personally እኔም ደግሞ ሳስብ አንዳንድ ጊዜ በአንድ ቦታ ላይ ተቀናጅተው ቢሰሩ ውጤታማ ሊሆኑ የሚችሉ ስራዎች በሁለትና በሶስት ሴክተር መስሪያ ቤቶች ወይም ሚኒስቴር መስሪያ ቤቶች የሚመሩ ይሆኑና ስራውን በአግባቡ ተቀባብሎ በመስራት ሂደት ውስጥ የሚገጥሙ በርካታ መሰናክሎች አሉ። ስለዚህ እነዛን ከማጥፋት አንጻር የሚኖረው ሚና ቀላል አይደለም ብዬ አስባለሁ። ሁለተኛ፣ እነዚህ የተዋሃዱት መስሪያ ቤቶች አንደኛው የቴክኒክና ሙያ ስልጠና ዘርፉ ነው። ስለዚህ ይሄ ዘርፍ ካሰለጠነ በኋላ ያሰለጠናቸው የስራ እድል እንዲያገኙ ነው የሚያስበው። ስለዚህ ሌላው የተዋሃደው ሴክተር ደግሞ የስራ እድል ፈጠራው ነው። ስለዚህ ስራ እድል ፈጠራችን ደግሞ መታጀብ ያለበት በስልጠናው ነው። ስለዚህ ስልጠና ሰጪ አካሉ ወይም ስልጠናን የሚመራው አካል ከስራ እድልን ከሚፈጥረው አካል ጋር ከተቀናጀ፣ በተግባባ ፕላን፣ በተግባባ እቅድ፣ በተናበበ መልኩ አንድ ቤት ውስጥ ሆኖ መስራት ይቻላል ማለት ነው።
የፖሊሲና ስትራቴጂ ምክረ ሀሳብ እንድናዘጋጅ ምክንያት ከሆኑት ነገሮች አንዱ የአዲስ አደረጃጀት ነው። በጣም positively ነው እኛ ያየነው፣ በጥናታችንም የተረዳነው። እኛ አሰልጣኝ እናመርታለን፣ training providers ነን። የስልጠና ተቋማት አሰልጣኞችን ከኢንዱስትሪ ጋር በመተባበር አሰልጥነው ያወጣሉ። እነዛን አሰልጣኞች ደግሞ ገበያው ይቀጥራቸዋል፣ የስራ ገበያው እንደገና ስምሪት ይሰጣቸዋል። የሚቀጥር፣ የስራ ስምሪት የሚሰጥ Job Creation Commission የሚባለው ለምሳሌ ወደ ውጭ ለሚደረግ የስራ ስምሪት ራሱ የራሱን ድርሻ ይጫወታል። እንደገና ደግሞ በሌላ መስሪያ ቤት የነበረው የስራ ስምሪት ዘርፉም እንደዚሁ ሰዎች የሚሰማሩባቸውን የስራ መስኮች ይለያል። እኛ አሰልጥነን ወዴት ይሂዱ የሚለውን እነዚህ ሰዎች፣ እነዚህ ዘርፎች መልስ ይሰጡናል ማለት ነው። አንድ ላይ መምጣታቸው ሰልጣኞች እንዴት ወደ ስራ ዓለም ሊገቡ እንደሚችሉ ከነዚህ ከሶስቱም ዘርፎች ድጋፍ ያገኛሉ ማለት ነው። አንድ ላይ መምጣታቸው በጣም ጠቃሚ ትልቅ ለውጥ ነው ብለን ነው የምናስበው።
ብዙ ግፉ መስሪያ ቤቶቹ በጣም ጠቃሚ ሆነው ነው የሚያገለግሉት። ለምሳሌ አሁን ከዚህ በፊት ላይ ክህሎት አንድ ቦታ ብቻ ነበር፣ ሌላው ስራ ዕድል ፈጠራ ሌላ ኮሚሽን ብቻ ነበር። አሁን ከሁለቱ በጣም relation ስላለው አንድ ቦታ ካላመጣ ችግር ነው የሚፈጠረው። ለምሳሌ ተማሪዎቹ graduation ካደረጉ በኋላ ስራ ዕድል ለመፍጠር list ኣቸው በአግባቡ ተሰርቶ ተወዳድሮ ወደ ሌላ ቦታ ለመሄድ በጣም ሲቸገር ነበር። አሁን ግን እዛው ላይ ቢሮ እዛው ወጣቶች ተሰልጥኖ ወደ ስራ መግባት በጣም ጥሩ እድልና ጥሩ ነገር ነው ብዬ ማምነው።
የእኛ ተቋም እንደሚታወቀው ስልጠና ሰጪ ነው። ስልጠና ሰጥቶ ግን የሚቆም ተቋም አልነበረም። ስራ ማስያዝ አለበት። ስለዚህ የስራ ስምሪቱን የሚሰጠው አካል በሌላ ሚኒስቴር መስሪያ ቤት ሆኖ ቆይቷል። እንደነዚህ አይነት እንትኖች ናቸው። ከስድስት የተለያዩ መስሪያ ቤቶች ነው ወደ አንድ የመጣውና ስራዎችን በተበታተነ መንገድ መምራት በጣም ከባድ ነው። ምክንያቱም ዋናው ስልጠና የሚሰጠው እኛ ጋር ነው። ስራ ስትፈልግ ሌላ ጋር ልትሄድ ነው። ኢንተርፕራይዝ ስትመሰርት ስራ እድል ፈጠራ ጋር ደግሞ ስትሄድ ሌላ መስሪያ ቤት ነው የምትሄደው። እነዚህ ወደ አንድ ነው የመጡት። እነዚህ ወደ አንድ መጡ ማለት ስራችንን አሁን ባለው አስተሳሰብ በአንድ አእምሮ መስራት ማለት ነው። በአንድ አእምሮ ማለት በአንድ ሴክተር በአንድ ኃላፊ ይመራል ማለት ሳይሆን ብዙ ሰዎች ባሉበት ግን በአንድ አስተሳሰብ በአንድ አመለካከት ይመራል። ስለዚህ ስራችን ከጫፍ እስከ ጫፍ ተደራሽ ይሆናል።
በዘርፉ እየተካሄደ የሚገኘውን ማሻሻያ ዘላቂና ውጤታማ ለማድረግም የቴክኒክና ሙያ ፖሊሲና ስትራቴጂ እየተዘጋጀ ይገኛል። በምክረ ሀሳብ ደረጃ የሚገኘው ይህ ፖሊሲና ስትራቴጂ ከግብአት፣ ከቴክኖሎጂ ሽግግርና የሰለጠነ የሰው ኃይል ከማፍራት ጋር በተያያዘ ያሉ ውስንነቶችን ለመቅረፍ እንደሚያስችል ተጠቁሟል።
የቴክኒክና ሙያ ስልጠና ዘርፉ ከከፍተኛ ትምህርት ጋር አንድ ላይ በሆነበት ወቅት የራሱ የስልጠና ፖሊሲና ስትራቴጂ ያስፈልጋል በሚል አዘጋጅተን ነበር። ነገር ግን በወቅቱ ባለመጽደቁና አሁን አዲስ መስሪያ ቤት የስራና ክህሎት ሚኒስቴር ተቋቁሞ የቴክኒክና ሙያ ስልጠና ዘርፉም ወደዛ በመምጣቱ አዲስ አደረጃጀት ተፈጥሯል ማለት ነው። ከዚህ በፊት አብረውን ያልነበሩ የግብርና ስልጠና ኢንስቲትዩቶች እንደዚሁም የሆቴልና ቱሪዝም ማሰልጠኛ ተቋም እነዚህ ሁሉ ከኛ ጋር አልነበሩም። አሁን በአንድ መስሪያ ቤት ውስጥ አንድ ላይ ሆነናል። በተጨማሪ ደግሞ በፊት የ Job Creation Commission የምንለው እንደዚሁም ደግሞ የስራ ስምሪት እነዚህም ዘርፎች ወደዚህ መስሪያ ቤት አንድ ላይ ስለመጡ አዲስ እነዚህን ሁሉ ግምት ውስጥ ያስገባ አዲስ ፖሊሲና ስትራቴጂ ማዘጋጀት አስፈልጎናል ማለት ነው።
እንግዲህ የፖሊሲ ምክረ ሀሳቡ ሲታይ በመጀመሪያ ሚኒስቴር መስሪያ ቤቱ ራሱ እንደ አዲስ ተዋቅሮ ወደዚህ ሲመጣ እስከ ዛሬ የነበሩ ፖሊሲዎች አሉ እና እዛ ፖሊሲና ስትራቴጂ ላይ ያለ ግን ደግሞ በልኩ ያልሰራንበት፣ እንዳንሰራ ያደረገንም ደግሞ እንቅፋት ሊኖር ይችላል እዛ ጋር። ስለዚህ ያንን በደንብ እንዲለይ ነው አንዱ የታሰበው ነገር። ሁለተኛ ደግሞ እነዚህ ነገሮች በልኩ ያልሰራንባቸው ምክንያቶች ምንድን ነው ብሎ ደግሞ ከዚህ ችግር መውጫ የሚሆነንን ነገርም ለማበጀት ነው። በሶስተኛ ደረጃ ደግሞ አዳዲስም ምክረ ሀሳቦች ካሉ ቢካተቱና የፖሊሲውና የስትራቴጂው አካል ቢሆኑ የበለጠ ደግሞ እንድናራመድ እድል ይሰጡናል የሚል እሳቤ ተይዞ ነው ሰፊ ጊዜ ተወስዶ የተሰራው።
የፖሊሲና ስትራቴጂ ምክር ሀሳቦቹ በዋናነት አሁን ከደረስንበት አንጻር፣ ተቋሙ አሁን ከደረሰበት ቁመና አንጻር እና ደግሞ ሀገሪቱ ከምትፈልገው የሰለጠነ የሰው ኃይል እንደዚያም ቴክኖሎጂ ከማቅረብ አንጻር ያሉ በርካታ ውስንነቶች አሉ። የስልጠናውን ጉዳይ ብቻ ለይተን ብናይ ከፍተኛ የሆነ የጥራት ጉድለት አለ። እንደዚሁም ደግሞ የተገቢነት ችግር አለ። ስራ የሚፈልግ በርካታ ሰው አለ። ያለ ስራ የተቀመጠ ደግሞ ቦታ አለ ማለት ነው። ስራና ሰው የማይገናኝበት ከፍተኛ የሆነ mismatch ያለበት ሁኔታ ውስጥ ነው ያለነው። So የ relevance ና quality ን ጉዳይ የማሻሻል ትልቅ ትኩረት አድርጎ ፖሊሲው ሪፎርም እየተደረገ ነው ማለት ነው።
ከዚህ በፊት የነበረው ፖሊሲና ስትራቴጂ እንደ ዋና ክፍተት ብለን ልናነሳበት የምንችለው ብዙ ነገሮቹ ጥሩ ሆነው አንዳንድ ጉዳዮች ላይ ግን ከሀገራችን ተጨባጭ ሁኔታ ጋር የማይሄዱ አሉ። የእኛን አገራዊ ሁኔታ በማየት፣ context ኣችንን በማየት ከኛ context ጋር ሊሄድ የሚችል የስልጠና ስርዓት ሊኖረን ይገባል የሚል ነው አንዱ እንግዲህ በአዲሱ ፖሊሲና ስትራቴጂ እንደ ምክረ ሀሳብ ያመጣ ነው ማለት ነው። እና የራሳችን ሞዴል፣ የምንከተለው ሞዴል ሊኖረን ይገባል፣ ከሀገራችን ተጨባጭ ሁኔታ ጋር የሚሄድ፣ የሀገራችንን ችግር ሊፈታ የሚችል፣ በተለይ ደግሞ በሀገራችን የስራ አጥነት ችግር ልክ እንደ ሌሎች ሀገሮች በእኛም ሀገር በከፍተኛ ሁኔታ አለና ያንን ሊፈታ በሚችል ከሀገራችን ጋር የተስማማ የትምህርትና ስልጠና ስርዓት፣ የቴክኒክና ሙያ ስልጠና ስርዓት ያስፈልገናል በሚል በዛ መነሻነት ነው ማለት ነው። አዲስ አወቃቀሩ እንዳለ ሆኖ ይህንንም ግምት ውስጥ ያስገባ። እንደገና ደግሞ እንደምታውቀው ብዙ የእኛ ልጆች ወደ ተለያዩ ሀገሮች ይሄዳሉ ሰልጥነውም ሳይሰለጥኑ። ነገር ግን ቢሰለጥኑ የበለጠ ተወዳዳሪ ስለሚሆኑ የዓለም አቀፍ ተሞክሮንም እንደዚሁ ግምት ውስጥ አስገብተን ለዛም ሊመጥኑ፣ ለዓለም አቀፍ ገበያም ሊመጥኑ የሚችሉ ሰልጣኞችን ለማፍራት በማሰብ እንግዲህ አዲስ የፖሊሲና ስትራቴጂ ምክረ ሀሳብ ለማዘጋጀት ስንሰራ ቆይተናል ማለት ነው።
አንዱ የሚያሻሽለው ነገር የ relevance ን ችግር ይፈታል፣ የተገቢነት ችግር። ምክንያቱም እያንዳንዱ ተቋም በአካባቢው ያለውን ጸጋ መሰረት አድርጎ፣ የተፈጥሮም ጸጋ ሰው ሰራሽንም ጸጋ መሰረት አድርጎ ፕሮግራም የሚከፍት ከሆነ፣ ስልጠና የሚሰጥ ከሆነ ከዛ ተቋም የሚመረቁ ዜጎች በቀላሉ ወደ ስራ ይገባሉ ማለት ነው። So እዛ አካባቢ ያለውን የ mismatch እንትን ይፈተዋል ማለት ነው። የጥራትም ጉዳይ እንደዚሁ። የጥራት ጉዳይ እንግዲህ በርካታ ነገሮች ተጽዕኖ ይፈጥሩበታል። ጥራትን ከግብአት ጀምሮ ሂደቱም በራሱ እና በርካታ በግብአት ውስጥ ደግሞ የሚታዩ ከመምህራን quality ጀምሮ በርካታ እንትኖች አሉ እና እነዛን ነገሮች በአግባቡ ለማቅረብና manage ለማድረግ በሚያስችል መልኩ ፖሊሲውን ማሻሻል አስፈልጓል ማለት ነው። በዋናነት ትኩረቱ የተገቢነትና የጥራትን ለማረጋገጥ እስካሁንም ተግዳሮት ሆኖ ያለ ጉዳይ ስለሆነ ያንን ለማሻሻል የፖሊሲ ሪፎርሙ አስፈልገዋል ማለት ነው እና በሂደት ወደ ፖሊሲ ወደ ስትራቴጂ ተቀይሮ በመንግስትም ጸድቆ ተግባራዊ ይደረጋል ተብሎ ይታሰባል።
አቅም ያለው፣ ክህሎት ያለው፣ አስተሳሰቡ ደግሞ የታነጸ የሰው ኃይል መፍጠር ያስፈልጋል ማለት ነው። አንዱ departure ወይም አዲስ ፖሊሲ ክለሳ ልናደርግ ይገባል የምንልበት አንዱ መነሻ ይሄ ነው። ሁለተኛው መነሻ የሚኒስቴር መስሪያ ቤቱ በአዲስ መልክ መቋቋምና ተልዕኮ መውሰድ በራሱ ሚኒስቴር መስሪያ ቤቱ የተጣለበትን ኃላፊነት ለመወጣት ያስችለው ዘንድ ቀድሞ የነበሩትን በጎ ነገሮች በማስቀጠል ያልታዩና ያልተዳሰሱ ሌሎች ሀገሮች ከኛ ቀደም ሲሉ የደረሱበትን ልምዶች በመቀመር እና ያለንን potential በዛው ልክ አሟጠን በመጠቀም ማየት ያሉብን አዳዲስ ነገሮች መኖር ስለሚገባቸው ነው። ዓለም አቀፋዊ ሁኔታዎች የእኛን ሀገር ሁኔታዎች ይቀይራሉ፣ ተጽዕኖ ያሳድራሉ። የጉልበት ገበያ፣ ኢንቨስትመንቱ፣ የኢንዱስትሪው፣ የእኛ የኢኮኖሚ transformation፣ ከግብርና ወደ ኢንዱስትሪ የምናደርገው ጉዞ፣ አጠቃላይ ዲጂታል ኢኮኖሚ ብለን የምንጀምራቸው አቅጣጫዎች፣ እነዚህ በሙሉ የእኛን የስልጠናና የሙያ ክህሎትን revisit ማድረግ እንድንችል ያደርጋሉ ማለት ነው። እነዚህ factor ኦች።
የቴክኒክና ሙያ ዘርፍም ሆነ ሌሎች የትምህርት ተቋማት ነባራዊ ሁኔታውን በልኩ ሳይረዱ ትምህርትና ስልጠና መስጠታቸው ብዙ ሀብት እንዲባክንና የሚጠበቀው ውጤት እንዳይገኝ ማድረጉ ይጠቀሳል። በመሆኑም በቴክኒክና ሙያ ዘርፍ ይህን ችግር ለመቅረፍና ለውጥ ለማምጣት የቴክኒክና ሙያ ተቋማትን በተልእኮና በትኩረት መስክ ማደራጀት አስፈላጊነትን የተመለከተ ጥናት ተዘጋጅቷል። ይህ ጥናት ይሁንታን ሲያገኝ ወደ ተግባር እንደሚገባ የተገለጸ ሲሆን ለበርካታ ችግሮች መፍትሄ እንደሚሰጥ ነው የሚጠበቀው።
ኮሌጆች ነባራዊ ሁኔታን በልኩ አገናዝበው አይደለም ስልጠና የሚሰጡት። ነባራዊ ሁኔታ ስንል አንደኛ ያ ኮሌጅ ያለበት አካባቢ ምን አይነት ሀብት አለ። ሀብት ስንል የተፈጥሮ ሀብት ሊሆን ይችላል። ሌላው ደግሞ በአካባቢያቸው ለስራ እድል ፈጠራ ምቹ የሆኑ ሰልጣኞችን ከስራ ጋር የምናስተሳስርባቸው ኢንዱስትሪዎች፣ ለግል ስራ ፈጠራም የሚሆኑ የተለያዩ ጸጋዎች ሊኖሩ ይችላሉ እና እነዛን ታሳቢ አያደርግም። ከዛ ባለፈ እያንዳንዱ ተቋም የቴክኒክና ሙያ ስልጠና ተብሎ የሚታሰበውን ነገር በሙሉ ይሰጣል። ይሄ ከይሄ አይልም እና አንድ ኮሌጅ ሲከፈት ሁሉንም ስልጠና እንደሚሰጥ ታስቦ ነው የሚከፈተውና አመራሮችም ቢሆን በዛው ልክ ነው ያለውን ሙያ ከፍተው ለማሰልጠን ጥረት የሚያደርጉትና በትኩረት መስክ ልየታ ሲታሰብ እነዚህን ነገሮች የስራ ገበያ የሚፈጥርበት ምቹ ሁኔታ አለ፣ ምን ተፈጥሯዊ ሀብት አለ፣ ጸጋ አለ፣ በአካባቢው ለስራ እድል የሚመች ምን አይነት ኢንዱስትሪ አለ። ለስራ እድል ፈጠራ ብቻ ሳይሆን ለስልጠና ራሱ ኢንዱስትሪዎች ያግዛሉ። እሱ በምን መልኩ አለ። ሁለተኛ ደግሞ internally ም ተቋማት ምን አይነት አቅም አላቸው፣ ወርክሾፓቸው በምን መልኩ ተደራጅቷል፣ ለየትኛው ስልጠና የበለጠ አቅም አላቸው፣ በሰው ኃይላቸውም እንደዚሁ ምን ያህል capacity ነው ያላቸው የሚሉት ነገሮች በሙሉ በሚገባ ተለይተው በተመረጡ የትኩረት መስኮች መስጠት የሚችሉበትን አማራጭ መጠቀም የሚቻልበትን ጥናት ነው እንግዲህ ለማጥናት እየተሞከረ ያለው።
በርካታ የቴክኒክና ሙያ ተቋማት በሀገሪቱ ውስጥ አሉ። የመንግስቶቹን ብቻ ወስደን ብናይ አብዛኞቹ ተመሳሳይ አይነት ሙያ የሚሰጡ፣ ተመሳሳይ አይነት የስልጠና ደረጃ የሚሰጡ እና እዚህም እዚህም የመሞከርና በአንዱም ስራ ጎልቶ ያለመውጣት፣ የሀብት ብክነት፣ የስራ ድግግሞሽ ያለበት ስለሆነ ይህን ለማስወገድ ቴክኒክና ሙያ በባህሪው በጣም ከፍተኛ ሀብት የሚፈልግ በመሆኑ፣ ከፍተኛ ቴክኖሎጂ የሚፈልግ በመሆኑ፣ capital intensive በመሆኑ ያለንን ሀገራዊ ውስን ሀብት በአግባቡ ለመጠቀም ተቋሞቻችንን በትኩረትና በተልዕኮ መለየት አስፈልጓል ማለት ነው። So ይህንን ሊያደርግ የሚችል ጥናት ተዘጋጅቶ ቀርቧል። ጥናቱ ላይ በርካታ ግብዓቶች ተሰባስበዋል። በቀጣይ እሱን ግብዓት መሰረት ተደርጎ የመጨረሻ ውሳኔ በመንግስት ሲሰጠው ወደ ትግበራ ይገባል ማለት ነው።
ኮሌጆችን zoning ማድረግ በጣም multipurpose አለው። መጀመሪያ ያለህን limited resource wisely እንዲጠቀም ያደርጋል። ከዛ ደግሞ ሲባል እንደነበረው እጁ የተፍታታ professional የሆነ በ skill፣ በ knowledge፣ በ attitude በጣም developed የሆነ citizen ለመቅረጽ ይጠቅማል ብዬ አስባለሁ። እና አሁን እየሄድንባቸው ያሉ ነገሮች እጅግ በጣም አዋጭና ለሀገራችንም መጻኢ የብልጽግና ጉዞ ጥሩ መደላድል ይሆናሉ ብዬ አስባለሁ።
ምክረ ሀሳቦቹ ጥሩ ናቸው። ምክንያቱም ከዚህ ቀደም አላሰራ ያሉንና ወይም ደግሞ TVET ላይ አንዳንድ ነገሮች ላይ failure ን ወይም ደግሞ ክፍተትን ያሳየውን አቃንቶ እንዲሄድ የቀረበ ምክረ ሀሳብ ነው። እሱም የነበረው ጥሩ ነው ብዬ አስባለሁ። ወደፊት ጥሩ ነገር መስራት እንችላለን። ለምሳሌ ተመሳሳይ ትምህርት ወይም ተመሳሳይ ስልጠና በተለያየ ኮሌጅ በአንድ ጊዜ የሚወጡበት አጋጣሚ ነው ያለው። ስለዚህ ያንን ተከፋፍሎ በተለያየ specialized ማድረጉ የተሻለ መስሎ ይታየኛል።